እሺ፣ ይሄም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም፣ ምክንያቱም ቢታይ ጥሩ ነው። ምክንያቱም በጣም ብዙ ሴቶች information ባለማግኘታቸው ምክንያት ተሸውደው እነዚህን ሰዎች የተከተሉ ስለሆነ በጣም ብዙ ሴቶችን save ታደርጋላችሁ ብዬ ተስፋ አደርጋለሁ። ጆርዲ አልተሳሳተችም፣ ልጅቷ አልተሳሳተችም የሚሉ ነበሩ እስከ ዛሬ ድረስ የገጠሙን። አሁን እንግዲህ በተለያየ አጋጣሚ ነገሮች ወጥተዋል፣ አይተናል። ማየት የሌለብንን ነገር አይተናል። Okay, fine። አሁን ደግሞ አይ ልጅቷ ተሳስታ ሊሆን ይችላል፣ ስለዚህ እሷ ተሳሳተች ማለት idea ዋ ልክ ነው ማለት አይደለም። እንደውም እሷ ተሳሳተች ማለት አንተ ልክ ነህ ማለት አይደለም የሚሉ ሰዎች አይቻለሁ። እኔ ልክ የመሆን intention ላይ አይደለሁም ያለሁት፣ ማለት ባልሆን ደስ ይለኛል። I wish በዚህ ሰዓት ግን ልጅቷ ልክ አይደለችም፣ ግን idea ዋ ያነሳችው ሀሳብ ልክ ነው የሚል ነገር እየሰማው ስለሆነ ያነሳችው ሀሳብ ልክ ነው ወይ የሚለውን በተለይ ሴቶች እንድታዩት ስለምፈልግ ነው። ያነሳችው ጆርዲ ስታነሳ የነበረው ወይም ከኔ ጋር debate ም ስታደርግ reflect ያደረገችው የፌሚኒዝም አይነት Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። So Afro feminism international intersectional feminism ም ብንል ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ ቪዲዮ ጋር አያይዤ እለቅላችኋለሁ። ኢትዮጵያ ውስጥ የመጡት የ Afro feminist አንቀሳቃሾች basically ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ push አድርገው ነበር እና እሱን ቪዲዮ አሳያችኋለሁ። እዚህ ታዩታላችሁ። Okay, fine። እንደውም እሱን አይተን እንመለስ።
Entre hommes, femmes.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region, because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
የ Afro feminist አንቀሳቃሾች እንግዲህ ኢትዮጵያ በግብረ ሰዶም እንቅስቃሴ ውስጥ ስለማትፈቅድና በሕጋችን ወንጀል ስለሆነ፣ የሚያስቀጣ ወንጀል፣ በእስር የሚያስቀጣ by the way ወንጀል ስለሆነ ኢትዮጵያ መፍቀድ መጀመር አለባት ምናምን የሚል push የማድረግ tendency የነበራቸው ሰዎች ናቸው። So አሁን መጥተው push አድርገዋል የሚለው ልነግራቸው አይደለም አሁን የፈለግኩት፣ ግን intersectional feminist ኦች፣ Afro feminist ኦች ግብረ ሰዶምን በይፋ የሚደግፉ፣ ከዛ ደግሞ እንደምታስቡት እዚህ ቲክቶክ ላይ እንደሚወራው እንትና እንደዚህ እንትና እንደዚህ እንደሚባለው ሳይሆን actually ይሄንን ለሴቶች deliberately መስራት የፈለግኩት ለዚህ ነው። እንደምታስቡት በሚዲያ እንደሚወራው ሳይሆን practically ሰዎቹ መጥተው push እያደረጉ ያሉበት እንትን ነው፣ topic ነው። So ከ feminism ጋር ግብረ ሰዶምን እኔ አይደለሁም አያይዤ ማነሳው። I wish feminism የሚባል ግብረ ሰዶምን የማያነሳ እንቅስቃሴ ኖሮ ቢሆን ኖሮ ያኔ okay feminism እንደ ideology ምንድን ነው የሚያወራው ብለን እንትን እናደርጋለን፣ discuss እናደርጋለን idea ውን ማለት ነው። ግን አሁን practically ኢትዮጵያ ውስጥ መጥተው push አድርገው ሴቶች በሴታዊ እንቅስቃሴ ምናምን ስም ግብረ ሰዶምንም እንዲያራምዱ፣ ግብረ ሰዶሞች እንዲሆኑ፣ የግብረ ሰዶሞች መብት እንዲፈቀድ push የሚያደርጉ Afro feminist ኦች የሚባሉ ሰዎች ያራምዱት የነበረውን ሀሳብ ነው ልጅቷ ስታራምድ የነበረው። ስለዚህ አይ ልጅቷ ልክ አይደለችም፣ ግን ያነሳችው ሀሳብ ልክ ነው ማለት በጣም ቀልድ ነው። ማለት ልጅቷ ልክ አይደለችም፣ ግን ያነሳችው የ Afro feminism ሀሳብ ልክ ነው እንደማለት ነው በሌላ ቋንቋ። ያነሳችው Afro feminism ደግሞ እንዳያችሁት ኢትዮጵያ ውስጥ እዛ ሆነው Afro feminism by definition ግብረ ሰዶምን ይፈቅዳል እንደዚህ አይደለም እያላሉት፣ ኢትዮጵያ ውስጥ መጥተው push አድርገው ያውቃሉ። የፌሚኒስት እንቅስቃሴው ከግብረ ሰዶም ጋር አብሮ ስለሚሰራ፣ የፌሚኒስት እንቅስቃሴ ውስጥ main የሚባሉ figure ኦች ግብረ ሰዶሞች ስለሆኑ በዚህ ምክንያት push አድርገው ያውቃሉ። ይሄንን እኔ አይደለሁም ያልኩት፣ ይኸው ከአንደበታቸው ሰምታችኋል። ስለዚህ ባለማወቅ ተሳስታችሁ ይሄን ሳታውቁ የምትከተሏቸው ሰዎች እንግዲህ ማለት ቢቀርባችሁ ይሻላል አይደለ? ይመስለኛል። ቢቀርባችሁ ጥሩ ነው። እኔ መረጃ ነው ማቀርብላችሁ፣ ምርጫው የእናንተ ነው። እንደኛ በሃይማኖታችን ኃጢአት ነው፣ በአገራችን ሕግ ወንጀል ነው። በማህበረሰባችን የአኗኗር ዘይቤና norm ኣችን፣ culture ኣችን፣ ባህላችን ምናምን ደግሞ ጸያፍ ነገር ነው፣ ብልግና ነው፣ ኃጢአት ነው። ስለዚህ እንደዚህ አይነቱን ነገር most probably የሚደግፉት ሰዎች probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም። ከዛ ውጪ ግን ባለማወቅ የምትደግፉት ሰዎች የሴቶችን ጭቆና፣ የሴቶችን መደፈር፣ የሴቶችን መገፋት በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት፣ በዚህ ተሸውዳችሁ ስለሆነ የሴቶች ጭቆና፣ የሴቶች መገፋት፣ የሴቶች መደፈር እንደዚህ ያሉት ነገሮች በሙሉ ያሳስቡናል። ምክንያቱም ሁላችንም እናት አለን፣ እህት አለን፣ ልጅ አለን፣ ሚስት አለን። ሴቶች አካሎቻችን ናቸው። Complementary ነን። አንዳችን ለአንዳችን የምንሞላላ ነን እንጂ compete የምናደርግ አካላት አይደለንም ብዬ አምናለሁ። ስለዚህ ለሴቶች እንስራ፣ በጣም ጥሩ ሀሳብ ነው እሱ። ግን not feminism። ህጉ የሴቶችን መብት እንዲያስከብር push እናደርግ። በጣም በጣም የተቀደሰ ሀሳብ ነው። ፖሊሶች ሴቶችን protect እንዲያደርጉ እናድርግ። በጣም የተቀደሰ ሀሳብ ነው። ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ወታደሮች ሴቶችን እንዳይነኩ እናድርግ። ይህም በጣም ጥሩ ሀሳብ ነው። ከዚህ ውጪ ግን አይ የሴቶችን መብት ለማስከበር በሚል ሰበብ practically እኔ እኮ እንዴት አይነት denial ውስጥ ሰው ሊገባ እንደሚሞክር አይገባኝም። Practically የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም እንደዚህ viral ሆኖ topic ኦቻቸውን ስታዩ you have to know በቃ ይሄ ነው ያለው fact የሚለውን ማወቅ መቻል አለባችሁ። ማለት it's not competition፣ ውድድር ምናምን አይደለም። በቃ take care እያልናችሁ ነው። እወቁበት ለራሳችሁ። Otherwise ነገ በእህታችሁ ይመጣል። ስለ pedophile ስናወራ የነበርን ሰዎች፣ ህፃናት ተደፈሩ ብለን ስናወራ የነበርን ሰዎች እንግዲህ አይታችኋል አይደለ? የጓደኛዋን ወንድም፣ I mean እህት፣ የወንድ ጓደኛዋን እህት፣ ታናሽ እህት፣ little sister ተመኘኋት፣ አገኘኋት፣ whatever እንደዚህ። So pedophile ነው ስትደግፉ የነበረው። በቃ ቆርጣችሁ ነው እወቁት። Pedophile ነው ስትደግፉ የነበረው። ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን። Further ጉዳዩ እሱ next move ነው የሚሆነው። አሁን ፍልሰታ ላይ ነው ያለነው። አሁን ፍልሰታ ልትገባ ነው። ይሄ በዚህ ጉዳይ ላይ የመጨረሻ ቪዲዮ ነው የሚሆነው። ጾማችንን በደንብ አድርገን ጾመን ቅዳሴያችንን አስቀድሰን ምን ብለን ልክ ፍልሰታን ስንጨርስ፣ እስከዛ ድረስ የህግ ባለሙያዎች ምናምን ካላችሁ contact አድርጉኝ፣ አውሩኝ። ይሄን further እንሄድበታለን። የህግ ባለሙያ የምታውቋቸው ሰዎች ካሉም ደግሞ ይሄን ቪዲዮ ላኩላቸው። ጤነኛ ለሆኑት የህግ ባለሙያዎች ነው የምላችሁ። ምክንያቱም ይሄንን የሚደግፉ የህግ ባለሙያዎች እንዳሉ ደግሞ በተለያየ ሚዲያ ላይ እያየን ነው። እነሱን ፍልሰታ ተለቅና ማለት በእንደዚህ አይነት የተመታ በቃ ክፉ መንፈስ ሆነን ጾሙን እንዳናሳልፍ እንትን እንላለን። ለጊዜው ዝም እላለሁ። ፍልሰታ ካለፈች በኋላ ግን further በደንብ እንሄድበታለን። So ጾማችሁን አርፋችሁ ጹሙ። ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። ከእንደዚህ አይነት ሀሳቦች ራሳችሁን አርቁ ለማለት ነው ለሴቶቹ ይህንን ቪዲዮ የሰራሁት። መልካም ጾም ይሁንላችሁ።